ክቡራትና ክቡራን የዋልያ ቲዩብ ተከታታዮቻችን እንደምን ከርማችኋል? ይህ የዋልያ ቲዩብ ነው። ለዋልያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋልያ ቲዩብ subscribe አድርጉ። በዛሬው ፕሮግራማችን ስለ ኢንተርኔት አንዳንድ ነገሮች እንላችኋለን። ተከታተሉን። መልካም ቆይታ ይሁንላችሁ። ኢንተርኔትን ማን ፈጠረው? ሁላችሁም እንደምትገምቱት በጣም ተለዋዋጭና ሰፊ ለሆነ ኢንተርኔት ቴክኖሎጂ ማን ፈጠረው ብለን ብንጠይቅ ምላሹ ለአንድ ግለሰብ ብቻ እውቅና ላይሰጠው ይችላል። በታሪክ እንደሚታወቀው ኢንተርኔት የብዙ ፈር ቀዳጅ ሳይንቲስቶች ውጤት ነው። በተለያየ ጊዜ ሂደቶች የተለያዩ ሳይንቲስቶች አንዳንድ አዳዲስ ቴክኖሎጂዎችን እና አዲስ ተሞክሮችን በመጨመር አሁን የምናውቀውን የመረጃ ከፍተኛ ድረገጾች ሊፈጥሩ ችለዋል። የኢንተርኔት ቴክኖሎጂ ከመፈጠሩ በፊት ብዙ ሳይንቲስቶች የዓለም አቀፍ የመረጃ መረብ እንዳለ ገምተው ነበር። በ19ኛው ክፍለ ዘመን ኒኮላይ ቴስላ የዓለም መገናኛ system ስለመኖሩ ሀሳብ እንደነበረው የሚጠቁሙ መረጃዎች ነበሩ። ሌሎች ባለ ራዕይ አሳቢዎች ፖል ኦትሌትና ቫኔቫር ቡሽ በ1930ዎቹ እና 1940ዎቹ የመጽሐፍና ሚዲያ ማፈላለጊያ ማስቀመጫ ሲስተሞች እያለሙ ነበር። ይህ ቢሆንም ግን የመጀመሪያው ተግባራዊ የኢንተርኔት ሀሳብ በ1960ዎቹ የኤምአይቲ ሰው የኮምፒውተር መግባቢያ መረቦች አማካኝነት ሊፈጠር ችሏል። ከዚህ ብዙም ሳይቆይ የኮምፒውተር ሳይንቲስቶቹ packet switching የተባለ በኤሌክትሮኒክስ data የማስተላለፊያ መንገዶች ይፈጥራሉ። እንደ አውሮፓውያን አቆጣጠር በ October 4 1957 የሶቪየት ህብረት የመጀመሪያው ሰው ሰራሽ ሳተላይት ወደ ጠፈር ምህዋር ታመጥቃለች። ሳተላይቱም ስፑትኒክ መሬትን ዞሮ ሲመለስ የሬዲዮ መልእክቶችን ያስተላልፍ ነበር። ይህ የሶቪየት ቴክኖሎጂ እርምጃ ብዙ የአሜሪካን ሳይንቲስቶች ትላልቅ መኪኖችንና ቴሌቪዥኖችን በመስራት በተጠመዱበት ጊዜ ነበር። በመሆኑም ሶቪየቶች የቀዝቃዛውን ጦርነት የሚያሸንፉ መስለው ነበር። ከስፑትኒክ መወንጨፍ በኋላ ብዙ አሜሪካኖች ስለ ሳይንስና ቴክኖሎጂ በቁም ነገር ማሰብ ይጀምራሉ። የአሜሪካን ኮርፖሬሽኖች ከመንግስት የገንዘብ ድጋፍ በመውሰድ ምርምራቸውን ያካሂዳሉ። የአሜሪካ መከላከያው መምሪያ የከፍተኛ ምርምር ፕሮጀክቶችን በማቋቋም የ space ቴክኖሎጂዎችን፣ ሮኬቶችን፣ መሳሪያዎችንና ኮምፒውተሮችን ማጎልበት ይጀምራል። እንደ አውሮፓውያን አቆጣጠር በ1962 የኤምአይቲ ሳይንቲስቶች በመረብ የተያያዙና የሚግባቡ ኮምፒውተሮች ለመፍጠር እቅድ ያዘጋጃሉ። ይህ መረብ የሶቪየት መሪዎች የስልክ ሲስተሙን ሙሉ ለሙሉ ቢያጠፉት የአሜሪካን መሪዎች የሚያገናኝ ይሆናል ተብሎ ታስቦ ነበር። እንደ አውሮፓውያን አቆጣጠር በ1969 የአሜሪካን መከላከያ አርፓኔት የመጀመሪያውን መልእክት ከሌላ ኮምፒውተር ጋር ይላላካል። መልእክቱም በዩሲኤልኤ እና ስታንፈርድ መካከል ሲሆን login የሚል ነበር። የመረቡ ኔትወርክ ወደ ስታንፈርድ የመጀመሪያዎቹን ሁለት ፊደሎች ካስተላለፈ በኋላ crash ያደርጋል። እንደ አውሮፓውያን አቆጣጠር በ1969 አራት ኮምፒውተሮች ብቻ ከመረቡ ጋር ተገናኝተው ነበር። ቀስ በቀስ ግን በ1970ዎቹ እያደገ ይመጣል። እንደ አውሮፓውያን አቆጣጠር በ1971 የሃዋይ ዩኒቨርሲቲን ከዛም ለንደን ዩኒቨርሲቲ ኮሌጅ እና ሌሎችን በመጨመር ይቀጥላል። ነገር ግን እነዚህ ኮምፒውተሮች እንደ አንድ ዓለም አቀፍ ኢንተርኔት ሆነው መቀጠል አልቻሉም። እንደ አውሮፓውያን አቆጣጠር በ1970 አንድ ኮምፒውተር ሳይንቲስት በዓለም ላይ የሚገኙ ኮምፒውተሮች የሚግባቡበት Transmission Control Protocol በመቀጠልም Internet Protocol ን ይፈጥራል። አንድ ሌላ ጸሐፊ ፕሮቶኮሉን እንደ handshake በመቁጠር የተለያዩ ኮምፒውተሮችን በ virtual የሚነጋገሩበት ነው ይላል።
ይህ ፕሮቶኮል ኢንተርኔትን ወደ ዓለም አቀፍ በይነ መረብ ሊቀይረው ችሏል። በ1980ዎቹ ተመራማሪዎችና ሳይንቲስቶች ፋይሎችንና data ከአንድ ኮምፒውተር ወደ ሌላ ለመላላክ ይጠቀሙበት ነበር። ብዙም ሳይቆይ ግን እንደ አውሮፓውያን አቆጣጠር በ1991 ኢንተርኔት እንደገና ሊለወጥ ችሏል። በዚህ ዓመት በስዊዘርላንድ የሚገኝ programmer World Wide Web የሚለውን ያስተዋውቃል። የዚህ ሰው ፕሮግራም የሚለየው ኢንተርኔትን ከአንድ ቦታ ወደ ሌላ ፋይል ለመላላክ ብቻ ሳይሆን በመሰረታዊነት የመረጃ መረብ እንዲሆን አስችሎታል። መረቡ ማንም ሰው ከኢንተርኔቱ ላይ የሚፈልገውን እንዲወስድ ያግዛል። አሁን የምናውቀው ኢንተርኔት በዚህ ሰው የተፈጠረው World Wide Web ነው። ከዚህ በኋላ ኢንተርኔት በብዙ መንገዶች ተቀይሯል። ለምሳሌ እንደ አውሮፓውያን አቆጣጠር በ1992 በ University of Illinois የሚገኙ ተማሪዎችና ተመራማሪዎች ቡድን ሞዛይክ የተባለ browser አስተዋውቀዋል። ትንሽ ቆይቶ ሞዛይክ ወደ ኔትስኬፕ ይለወጣል። ሞዛይክ ያቀረበው ለተጠቃሚው በቀላሉ ሊረዳው የሚችል መረብ ነበር። ሞዛይክ ተጠቃሚዎች ቃላቶችንና ስዕሎችን በአንድ ገጽ ላይ እንዲመለከቱ ለመጀመሪያ ጊዜ አስችሏል። በተጨማሪም በድረገጹ ላይ በ scroll bars እና links ለመጓጓዝ አስችሏል። በተመሳሳይ ዓመትም የአሜሪካን ኮንግረስ የበይነ መረብን ለንግድ አገልግሎት እንዲውል ይፈቅዳል። በኮንግረስ ሕግ መሰረት ብዙ ድርጅቶች የራሳቸውን ድረገጽ በማቋቋም በኤሌክትሮኒክስ መንገድ ንግድ ለማካሄድ፣ ለመገበያየትና ምርቶቻቸውን ለመሸጥ ይጠቀሙበታል። በቅርቡ አስርተ ዓመታት ደግሞ የማህበራዊ ድረገጾች ፌስቡክ እና ሌሎችን ጨምሮ ሰዎች ከተለያየ ቦታዎች ለመገናኘት ችለዋል። ክቡራትና ክቡራን የዋልያ ቲዩብ ተከታታዮቻችን፣ ይህ የዋልያ ቲዩብ ነበር። ለዋልያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋልያ ቲዩብን subscribe አድርጉ። በዛሬው ፕሮግራማችን ኢንተርኔትን ማን ፈጠረው? ኢንተርኔት እንዴት መጣ? አሁን እስካለበት የማህበራዊ ድረገጽ ድረስ እንዴት ሊደርስ ቻለ? የሚለውን አጭር ታሪኩን በአጭሩ ገልጸንላችኋል። አንዳንድ ነገሮች እንዳገኛችሁበት ተስፋ እናደርጋለን። በሌላ ተመሳሳይ ፕሮግራም እስከምናገኛችሁ ጊዜ ድረስ መልካም ጊዜ ይሆንላችሁ።